ሰላም ውድ ተመልካቾቼ እንዴት ናችሁ? እኔ ዳግማዊ አሰፋ እባላለሁ። ከዚህ በኋላ በሚኖሩት የተለያዩ ቪዲዮዎች ላይ የተለያዩ ሀሳቦችን፣ የራሴን አቋሞች፣ ምልከታዎች እና እይታዎች አስቀምጣለሁ። እንዲሁም የተለያዩ ይጠቅማሉ ብዬ የማስባቸውን መጽሐፎችና ሌሎች ጉዳዮችንም እየዳሰስኩኝ ለእናንተ በሚመች መልኩ ለማቅረብ እሞክራለሁ። ዛሬ እንደ መግቢያ እንዲሆነን አዲስ ሕይወት የተባለ መጽሐፍ እዳስሳለሁ፣ አቀርብላችኋለሁ፣ አስተዋውቃችኋለሁ። ይሄ መጽሐፍ አዲስ ሕይወት ይሰኛል። የመጽሐፉ አዘጋጅ ደግሞ እኔ ስለሆንኩኝ መጽሐፉን ዛሬ በመዳሰስ እጀምራለሁ። መጽሐፉ አዲስ ሕይወት የተሰኘበት ምክንያት መጽሐፉን የጻፍኩት በራሴ ሕይወት ላይ ተመርኩዤ የራሴን ሕይወት መነሻ በማድረግ ነው። ያም ማለት በእኔ ላይ የደረሰብኝን ከበድ ያለ አደጋ መነሻ በማድረግ ከዚህ አደጋ ለሌሎች ሰዎች ምን ማስተላለፍ፣ ምን ማስተማር፣ ምን ጥሩ ነገር መንገር እችላለሁ የሚለውን ነገር ከማሰብ ተነስቼ የጻፍኩት መጽሐፍ ነው። መጽሐፉ አምስት ክፍሎች ሲኖሩት አምስቱም ክፍሎች የየራሳቸው ርዕስ አላቸው። የመጀመሪያው ክፍል የሚለው ለምን እኔ የሚል ርዕስ አለው። ማንኛውም ሰው በሕይወቱ አንዳንድ ከባድ አደጋዎች በሚደርሱበት ጊዜ ለምን ይሄ ነገር መጣብኝ፣ ለምን ደረሰብኝ፣ እኔ ላይ ለምን መጣ፣ ለምን እኔ ተለይቼ የዚህ አይነት ነገር ደረሰብኝ ብሎ ተስፋ ይቆጥራል፣ ይቆርጣል፣ ይሟገታል። ከፈጣሪም ከራስም በአካባቢም ካሉት ጋራ ከፍተኛ ሙግት ውስጥ ይገባል። እኔም ይሄ ነገር በደረሰብኝ ጊዜ በጣም ከባድ ፍርሃት ውስጥ፣ ጭንቀት ውስጥ ስለወደኩኝ ለምን እኔ ላይ ደረሰ፣ ለምን ይሄ መጣ፣ እኔ ላይ ተለይቶ ለምንድን ነው እንዲህ አይነት ነገር የመጣብኝ የሚለው ነገር በጣም አስጨንቆኝ ነበር። ይህንን መነሻ አድርጌ በዚህ መጽሐፌ ላይ ሙግቶቼን አስቀምጫለሁ። ከፈጣሪ ጋር ተከራክሬያለሁ። ለምን መጣብኝ የሚለው ነገር ላይ ብዙ ከራሴ ጋር ከተሟገትኩኝ በኋላ መጨረሻ ላይ የደረስኩበትን የራሴን ሀሳቦች፣ የራሴን እምነቶች፣ የራሴን ፍልስፍናዎች ያስቀመጥኩበት ክፍል ነው። ስለዚህ በዚህ አይነት ጥያቄ ውስጥ ለሚኖሩ ሰዎች በጣም ይጠቅማል ብዬ አስባለሁ። ሁለተኛው የማሸነፍ ትግል የሚል ርዕስ አለው። በዚህ ደግሞ ንዑስ ርዕስ ስር ይህንን የደረሰብኝን አደጋ እንዴት ማሸነፍ እችላለሁ፣ በምን መልኩ አሸንፌ ድል አድርጌ እንደ በፊቱ የተሻለ ኑሮዬን መምራት፣ የተሻለ ተስፋ፣ የተሻለ እቅድ እንዲኖረኝ እንዴት ማድረግ እችላለሁ የሚለውን በማሰብ ነው። ቀጥሎ በዚህም ላይ ከሕክምናዎች ጀምሮ፣ የሰዎችን ታሪክ ከማንበብ ጀምሮ፣ ከሌሎች ትምህርት ከመውሰድ ጀምሮ የተለያዩ የትግል መንገዶችን ተጠቅሜ ይህንን የደረሰብኝን ከባድ ነገር ለማሸነፍ ያቅሜን ጥሬያለሁ። የቻልኩትን ያህል በሞከርኩት ጥረት ከፈጣሪም ከሰዎችም ጋር ባገኘሁት መልካም እርዳታ የቻልኩትን ያህል ታግየዋለሁ። በኋላ ላይ ግን ትግሉ የተወሰኑ ለውጦችን ቢያመጣም መለወጥ ያልቻሉ ነገሮች ነበሩ። ለምሳሌ በቀላሉ ይሄ አደጋ በዊልቸር እንድንቀሳቀስ አስገድዶኛል። የተለያዩ ሕክምናዎችን ባደርግም ሕክምናው ግን ይህንን ነገር ወዲያውኑ ሊያስቀርልኝ አልቻለም። ስለዚህ ቀጥሎ ያደረኩት ነገር ምንድነው? መቀበል አለብኝ። አሁን ያለውን ማንነቴን ተቀብዬ አሁን ያለውን ማንነቴን ወድጄ ወደ ተሻለ ነገር መሄድ አለብኝ ብያለሁ። በዚህ ምክንያት ሶስተኛውን ምዕራፍ መቀበል ብየዋለሁ። አንድ ሰው የወደደውን ነገር ማግኘት ከቻለ ጥሩ ነው፣ ደስ ይላል። ነገር ግን የሚወደውን ነገር ካላገኘ ያገኘውን ነገር መውደድ ይኖርበታል። እኔም ደግሞ የምወደውን ነገር ለማግኘት ያቅሜን ያህል ሞክሬያለሁ፣ ያቅሜን ያህል ጥሬያለሁ፣ ግን አልቻልኩም። ስለዚህ አሁን ያለውን ማንነቴን መውደድ፣ መቀበል፣ ከባድ የሆነውን ነገር በህይወት ተቀብሎ ለመኖር ደግሞ መጣር ያስፈልጋል። ስለዚህ በዚህ መቀበል በሚለው ንዑስ ርዕስ ስር አሁን ያለውን ማንነቴን፣ የደረስኩበትን ደረጃ፣ አሁን ያለውን የአካላዊ ሁኔታዬን፣ የአእምሮ ሁኔታዬን፣ የጤና ሁኔታዬን ተቀብዬ ወደፊት ለመሄድ የጣርኩበትን ነገር አስቀምጫለሁ። ስለዚህ ማንም ሰው የተለያየ በማይወደው ሁኔታ ውስጥ ያለ ሰው አሸንፎ ድል አድርጎ መሄድ ካልቻለ የደረሰበትን ነገር መቀበል እንዲችል መቀበል በሚል ንዑስ ርዕስ ስር አስቀምጫለሁ። በአራተኛ ደረጃ እይታና ተስፋ የሚል ደግሞ ንዑስ ርዕስ ተቀምጧል። በዚህ ንዑስ ርዕስ ስር አንድ ሰው አንድን ነገር የሚያይበትን እይታ እያስተካከለ በሄደ ቁጥር እምነቱ፣ አቋሙ፣ ህይወቱ እየተቀየረ፣ እየተሻለ፣ እየተስተካከለ ይሄዳል። ስለዚህ እይታ በሚለው ርዕስ ስር ያስቀመጥኩት አሁን ያለሁበትን ሁኔታ በበጎ ማየት እንድችል፣ ከዚህ አደጋ ውስጥ ከደረሰብኝ ከባድ ነገር ውስጥ የተሻለ መልካም ነገር እንዴት ማየት እችላለሁ? ያየሁትን መልካሙን ነገር ደግሞ እንዴት አድርጌ ወደ አካላዊ ሁኔታ ለውጬ ተግባራዊ ማድረግ እችላለሁ የሚለውን ነገር ደግሞ ያሰብኩበት ነው። ከእይታ በተጨማሪ ተስፋ የሚልም ርዕስ አብሮታል። አንድ ሰው በህይወት እስካለ ድረስ ተስፋ አለው ማለት ነው። ይሄ እኔ የማምነው ነው። የኔ ሁኔታ በጣም ከባድ የነበረ ሁኔታ ቢሆንም ግን ተስፋ አልቆረጥኩበትም። ምክንያቱም በህይወት አለሁ። በህይወት ካለው ደግሞ ተስፋ ኖሮኝ ማሸነፍ የምችልበትን መንገድ በማሰብ የቻልኩትን ያህል ታግዬ ያለሁበትን ሁኔታ ተቀብዬ እይታዬን ቀይሬ ተስፋ አድርጌ እንዴት መኖር እንደምችል፣ በህይወት መኖሬ ብቻውን ለተስፋ መነሻ እንደሆነ በማመን ይህንን ደግሞ እምነቴን ያካፈልኩበት ርዕስ ተስፋ አለ። የመጨረሻው የመጽሐፌ ርዕስ እና ርዕስ የመጽሐፉም ርዕስ ተደርጎ የተቀመጠው አዲስ ህይወት የሚል ነው። በፊት የምኖርበት የራሴ ህይወት፣ የራሴ የህይወት መንገድ ነበረ። ይሄ አደጋ ከመጣ በኋላ ደግሞ ይሄ ህይወት መንገድ ተቀይሮ በአዲስ ህይወት በአዲስ ጎዳና የሄድኩበት ደግሞ ማንነት አለ። ስለዚህ ይሄንን አዲስ ህይወቱን ተቀብዬ በአዲስ መልኩ መኖር የምችልበትን መንገድ ለራሴ የሄድኩበትን፣ ለራሴ ያገኘሁትን እንዲሁም ደግሞ ለሰዎች ባካፍለው የተሻለ ነገር ለሰው መስጠት እችላለሁ ብዬ ያመንኩበትን ነገር በዚህ ርዕስ ጽፌበታለሁ። ስለዚህ አዲስ ህይወት በሚለው ርዕስ የመጽሐፉም ርዕስ ነው። ያገኘሁትን ልምድ፣ ያገኘሁትን ህይወት፣ የተቀበልኩትን ነገሮች ሁሉ ተቀብዬ እንዴት በአዲስ መልኩ እንደኖር ያስቀመጥኩበት ርዕስ ነው። ይሄ መጽሐፍ ለሁሉም ሰው ያስተምራል ብዬ በማሰብ ጽፌዋለሁ። በተለይ በተለይ ግን በህይወት አጋጣሚ በተፈጥሮም ይሁን በሰው ሰራሽ አደጋ በተለያየ ተስፋ መቁረጥ ውስጥና ማዘን ውስጥ ላሉ ሰዎች ይሄ መጽሐፍ ይረዳል፣ ያግዛል። ማገዝ ብቻም አይደለም፣ እኔ ያገኘሁት ልምድ ለሌሎች ሰዎች በእርግጠኝነት ከባድ የሆነን ነገር ያሳጥራል ብዬ በማመን ነው። ከኔ በኋላ በተለያዩ ሁኔታዎች ውስጥ የሚገቡ ሰዎች ይህንን መጽሐፍ ቢያነቡ እኔ የሄድኩበትን ረጅም መንገድ እነሱ ባጭሩ ማግኘት ይችላል በሚል ጽፌዋለሁ። እባክህ እንድታነቡት እጋብዛለሁኝ። አመሰግናለሁ።